አለይኩም ወረህመቱላህ ወበረከቱ። እንደምን ከረማችሁ? ሰላም ናችሁ ወይ? አላችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ያው ዛሬ እንደዚህ ነው ቀኑ ነው። This is ማሽቃበጥ እንዲያትሉኝ እያሽቃበጥኩ እንኳ አይደለም። እንዲህ ኑሬበት የለ እንዴ? ባህላቸው ሲሆን ባህላቸው ማክበር አለብኝ። ሀዘናቸው ሲሆን ሀዘናቸውን መካፈል አለብኝ። አብረን በልተን ጠጥተን የለ እንዴ? ምንድነው ልትሉኝ ነው? በነገራችን ላይ ያው እንደዚህ የለበስኩበት ምክንያት አለው። ሳውዲ አረቢያ ትላንትና ጀምሮ የመጀመሪያ ዓመት ነው። የድሮ አልባሳቶችን፣ የድሮ ባህሎችን፣ የድሮ እቃዎችን፣ በቃ የድሮ ነገሮችን እንደ አዲስ ለማክበር አንድ ቀን በአመት አንድ ቀን ተወስኖ ያው ትናንትና በዓላቸው ነበረ። የሴቶች የድሮ አለባበስ እንደዚህ ነበር በብዛት እና እንደዚህ ነበር የተዋለው ማለት ነው። እንደዚህ ነበር። ለዛ ነው ሙከሌ እንደዚህ ብዬ የመጣሁትኝ። ያው ድሮ እንደዚህ እቃቸው እንደዚህ የጋኋቸውንም በቃ ሁሉን ነገር እንደ አዲስ፣ የቀረን ነገር እንደ አዲስ በቃ ለምን ቱሪስት ምናምን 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 ልክ እንደኛ አሸንዳ ምናምን እንደምንለው ማለት እንደዛ ለማሳለፍ ወስነው ትላንትና ሴቱ ሁላ እንደዚህ ነበር የዋለው። እግረኛዎች እኔም እንደዚህ ነበር የዋልኩትኝ። ውሃ መዝናኛ ቦታውም ሂጄ እንዲህ ብዬ ነበር የዋልኩትኝ። በጣም ደስ ብሎኝ ኧረ እንኳንም ደግሞ አዲስ ፋሽን አመጣችሁ ብዬ ደስ ብሎኝ ነው አልኩትኝ። ደስ ይበላቸው፣ እነሱም ሀገራቸውን ሰላም ያርግላቸው። ምንም ቢሆን የዛሬውን አይደለም ማስበው። ኧረ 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 ሰውዲዋማ ስንቱን ችለው ስንቱን አስተናግድ ያለ አይደለ እንዴ? በቤስታል መጥተን እኮ በሻንጣ ነው የምንሄድባትኝ። እና የብዙ ሀሳር ጎጆ ወደ ማንዲን ነው ስሙ ወደ ኤልሸብ ቤት የቀየረይና ሰውዲና ያው በጉልበታችን ነው ትላላችሁ። አዎ በጉልበታችን ነው። ግን ያው ምንም ቢሆኑም ጥሩ ናችሁ፣ መጥፎ ናችሁ ብዬ አላስብም። እና አላህ ሀገራቸውንም ሰላም ያርግላቸው፣ የእኛንም ሀገር ሰላም ያርግልና በእኛና በእነሱ ያለውን ደግሞ ፍቅሩን በዛ ያርግልና፣ የሚልሙትላችሁ ፍቅሩን ይጨምርልና ነው የምለው። እና እንደዚህ ብዬ ነበር የዋልኩት። እንደምወዱት ባለሙሉ ተስፋ ነው። የሚገርማችሁ ጊዜ አንሳችሁ የሚል ምርቃን ነበረ ድሮ አያቴ። አቦ ጊዜ አንሳሽ፣ በቃ ጊዜ ያነሳው ማንም አይጥለውም የሚል አባባል ትላንትና እኔ እርግጥ አድርጌ እያየሁ አዋልኩኝ ብዬ ይች ቆይ አንድ ጊዜ እንድለያችሁ ማለት ነው። ይች አለሞቻ ይሄ እንደዚህ ሳነሳው እንደዚህ ነው የሚሆነው እና ይች በ normal ቀን አትለበስም። ያኔ ይለብሱታን፣ ግን ያው የባላገር ነው ተብሎ አይለበስም። ለብዙ ጊዜ ድሮ እንደመጣ ትልልቅ ሰዎች ምናምን ሲለብሱት አያለሁኝ። ወጣቶች ጭራሽ አይለብሱትም። ፋሽን መጥቶ እንዲህ እንዲህ ነበረ ማለት ነው። እና ትላንትና የድሮ ነገር ሊመለስ ነው ተብሎ ማለት ነው። ይቺ በ normal ቀን 10 ብር ነበር የምትሸጠው። እኔ ልሞትላችሁ ትላንትና በባትሪ ከ10 ብር 50 ብር ገባይ፣ 50 ብር 40 ብር ገባይ። ያነውም እድለኛ ያገኛት። ይኸውላችሁ ጊዜ ያንሳችሁ፣ ጊዜ ያነሳው ማንም አይሽረውም የሚባለው ለካ እንደዚህ ነው። ግርም ድንቅ ብሎኝ እንደ በቃ ቃጧ ነው ስሙ፣ ቃጧ አለ ቃጧ ቃጧ በቃ ሁሉም ርብ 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 ይች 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 ራሱ ይች ይች እኔ ቤት እንኳ ገባይ ስንት ቀኗ ስንት ዘመን አላትን፣ ግን እንዲህ ተጠቅሜው አላውቅም። የሚገርማችሁ ትላንትና ለካ ያንቺም ጊዜ መጥቷን ብዬ እንኳን መጣሽ ብዬ እስር አድርጊያት እንደዚህ ዋልኩኝ እላችኋለሁ። እና እንዲያው ጊዜ አንሳችሁ ነው የምላችሁ፣ ጊዜ ያስታውሳችሁ ነው። እዚህ አጋጣሚ እንዲሁ የሆነ ነገር እየሰራችሁ እየሰራችሁ ተስፋ የቆረጣችሁ ሰዎች ልኖሩ ትችላላችሁ። በቃ አይሳካም ያረገኝ እንግዲህ እሱ ጋር ምን አታገለኝ የሚል ሰው አለ። ከእኔም ጀምሮ ላለሁኝ እና አንድ ቀን ጊዜያችሁ ስለሚመጣ ተስፋ እንዲያቆርጡ አይገርማችሁም? ይች እንኳ ይኸው የ40 ብር ልዩነት ተሸጠ። 40 ብር አውቃችሁታል። በ50 ብር አምስት ነበር ድሮ የሚገዛው፣ አሁን አንድ። ያነውም ደግሞ ተፈልጋ እንዳልማስ እና አንድ ቀን የእናንተ ጊዜ ስለሚመጣ ብቻ እናንተ አዘራራችሁን እያሳመራችሁ፣ ጥሩ ነገር እየዘራችሁ፣ ጥሩ ነገር ምርቱ አንድ ቀን ከቤታችሁ እንዲህ አንኳኩቶ ሳታስቡት ስለሚመጣ ተስፋ እንዳትቆርጡ ነው የምላችሁ። በዚች ቀጧ ያው ልምከርና እንመካከር በማለት ነው ማለት ነው። እንደነበርኩ ግን እኔ ግን ወድጀዋለሁ። እናንተስ ወዳችሁታል? ያው እዚህ አካባቢ እንዴት ነው የሚያደርጉት? እዚህ አካባቢ እንደዚህ ይወቀራሉ። እነሱ መስለው እንደዚህ ሰረኩ ሰረው እና እኔ ወድጀዋለሁ። አላህ ሰላማችንን ይመልስልን፣ በእኛና በእነሱ ያለውን ግንኙነት ነው የምለው። ወዳችኋለሁ፣ አከብራችኋለሁ። የአባይ ልጅዋ ነበርኩኝ። Like፣ share፣ subscriber አድርጉ። ከኑቡ ጋፋ እንጠጣ። ምን ይመስላችኋል? This is ደግሞ እንዲች አድርጋችሁ አብየት ስትመች እኮ አለሞች እንዲች አድርጎ ለመብላት ወፈርን ስትሉ ምን ያክል ትግመጡ አትግመጡ አይለየም ነው። ተመችታኛለች። ይቺ አድበስብሶ ለመብላት እናቴ አንደኛ ናት። እና እወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። ለሀገራችንም ሰላሙን ፍቅሩን ያምጣልን ነው የምመኘው። እናንተም ደግሞ በያላችሁበት አላህ ሰላም ያድርጋችሁ። ሁላችንም እንደተበተና አንድ ቀን በሰላም በፍቅር ይሰብስበን ነው። አዘራራችሁን አሳምሩ፣ ተስፋ አትቁረጡ። አንድ ቀን የእናንተ ጊዜ ይመጣል። የዕለቱ መልእክቴ ነው። ደህና ደሩ።